እንኳን ወደ አውቶቴክ አብሪሽ በደህና መጡት። እባክዎ subscribe አድርጉ፣ ተመዝግቡ።
Hello! On Autotech with Abrish channel, Abrish teaches you how we test a new EV car during purchasing.
ሰላም፣ እንዴት ናችሁ? የአውቶቴክ ዊዝ አብርሽ ቤተሰቦች፣ ዛሬ ደግሞ አዲስ መኪና ለመግዛት ምን ምን check መደረግ አለበት የሚለውን ነገር በደንብ እናያለን። ምንድን ነው በኮምፒውተር በ scan tool መታየት አለበት፣ እንደዚሁም ደግሞ ምኑ ላይ focus ማድረግ አለብን የሚለውን ነገር በ detail እናያለን። እንደምታውቁት 0 ኪሎ ሜትር ብቻ ስለሆነ ወይም ደግሞ የተነዳው 5,000 ኪሎ ሜትር፣ 10,000 ኪሎ ሜትር ብቻ ስለሆነ አዲስ መኪና ነው ልንል አንችልም። ስለዚህ በዋናነት እንደ ባትሪ አይነት traction ባትሪዎች በደንብ test መደረግ አለባቸው በኮምፒውተር። እንደዚሁም ደግሞ ሞተርም ጨምሮ በኮምፒውተር analysis መደረግ አለባቸው፣ check መደረግ አለባቸው ማለት ነው። ምክንያቱም መኪና በጉዞ ላይ ረጅም ጊዜ ሊቆይ ይችላል ከውጭ ሀገር ወደ ሀገር ውስጥ ሲገባ። እንደዚሁም ደግሞ መሸጫ ቦታ ላይ ለረጅም ጊዜ የሚቆይ ከሆነ፣ ሳይነዳ ብዙ ጊዜ ከቆየ፣ በተለይም ኤሌክትሪክ መኪና ላይ የባትሪ efficiency state of healthy ሊወርድ ይችላል ማለት ነው። ለምሳሌ ይሄኛው state of charge ነው። State of charge አሁን ያለው charge percent 62% ነው። ሊያስኬድ የሚችለው ኪሎ ሜትር እዚህ ተጽፏል። ይሄ state of charge ነው። ይሄ አይደለም። ይሄ ሳይሆን የሚፈለገው state of healthy ነው። State of healthy ማለት የባትሪ ጤናነት የሚገልጽ ማለት ነው። እሱ test መደረግ አለበት። በጣም ወሳኝ ነው። አንድ ባትሪ ጤነኛ ነው የሚባለው state of healthy አዲስ መኪና ከሆነ 100% መሆን አለበት። 3 ዓመት 4 ዓመት ከሰራ ደግሞ እንደዛው 90፣ 95፣ 85 እንደዛ ነው የሚሆነው። ከ70 በታች ከሆነ ግን በጣም መኪናው የሞተ ነው ማለት። State of healthy ወረደ ማለት የመኪናው efficiency ው፣ ባትሪ efficiency ው ወርዷል ማለት ነው። ይሄ ማለት ሙሉ ቻርጅ አድርጋችሁ 400 መሄድ ያለበት የሚያልቀው 200 ኪሎ ሜትር ላይ ነው ማለት ነው። ስለዚህ state of healthy ስለደከመ ማለት ነው። ስለዚህ ከመግዛታችሁ በፊት የባትሪው state of healthy check መደረግ አለበት ማለት ነው። Check የሚደረገው ደግሞ በዚህ መልኩ በኮምፒውተር ነው። በኮምፒውተር ላይ state of healthy ው ኮምፒውተራችን ይነግረናል ማለት ነው። ስለዚህ አሁን ለምሳሌ ማየት እንችላለን። Full select state of healthy battery select item። ያው የዚህ ባትሪ state of health 100% ላይ ነው ያለው። Wow! ይሄ ማለት በጣም ቆንጆ ነው፣ ቆንጆ ላይ ነው ያለው። ይሄ 144 ኪሎ ሜትር ተነድቶ ስንት state of health ስንት ነው የሚለው? 100% ላይ ነው ማለት ነው። ይሄ ቢያንስ 2021 ሞዴል ነው መኪናው፣ 3 ዓመት ተነድቷል። ስለዚህ ብዙ ኪሎ ሜትሩ እንኳን ብዙም አይደለም፣ 144 ሺህ ኪሎ ሜትር ነው የተነዳው። ስለዚህ አሁንም 100% ላይ ነው ያለው፣ ቆንጆ ነው። ይሄ እዚህ ላይ ይሄ ምን ይገልጽልናል? መኪና አያያዝ በተለይ EV በጣም ወሳኝ ነው መሆኑን ነው። ምክንያቱም ኤሌክትሪክ መኪና ሁል ጊዜ በ fast charge charge የምታደርጉ ከሆነ state of healthy እየሞተ ነው የሚሄደው። ሁል ጊዜ slow charge ከተጠቀማችሁ ደግሞ እንደዚህኛው መኪና ቆንጆ ይሆናል ማለት ነው። አንዱ check ማድረግ ያለብን አዲስ መኪና ስንገዛ የመኪናው state of healthy check መደረግ አለበት ማለት ነው። ስለዚህ በዚሁ አጋጣሚ መኪናችሁ test እንዲደረግላችሁ የምትፈልጉ ካለ በቴሌግራም አናግሩኝ፣ አውቶቴክ ዊዝ አብርሽ የሚለው ላይ። እንደዚሁም ደግሞ ይሄ አዲስ ለመግዛት ብቻ ሳይሆን መኪናችሁን እየነዳችሁ efficiency ው ከወረደባችሁ፣ ባትሪ state of healthy test ማድረግ ከፈለጋችሁ፣ እንደዚሁም ደግሞ ብዙ ነገር ነው ብዙ test የሚደረገው መኪና ላይ፣ ባትሪ ላይ፣ ሞተር ላይ ብዙ ነው test የሚደረገው። እያንዳንዱ ነገር test እንዲደረግላችሁ የምትፈልጉ ከሆነ አውቶቴክ ዊዝ አብርሽ የሚለው ቴሌግራም ቻናል ላይ አናግሩኝ፣ እናወራለን፣ test እናደርገዋለን ማለት ነው። እንደዚሁም ደግሞ ሞተርም check ማድረግ ይቻላል። Motor control system ኡን efficiency ውን check ማድረግ ማየት ይቻላል ማለት ነው። ሌሎችም እያንዳንዱ ነገር በዚህ መልኩ እያንዳንዱ system ኦች analyze ማድረግ ይቻላል ማለት ነው። ሌላኛውና ወሳኙ ነገር መኪናውን EV car ኣችንን lift ላይ ካረግን በኋላ በታች በኩል ያለው component ኦች check መደረግ አለባቸው። Joint ኦች፣ እንደዚሁም ደግሞ suspension system ኦች ሲጫኑ ምናምን ችግር ላይ ሊደርሱ ስለሚችሉ እያንዳንዱ ነገር check በደንብ መፈተሽ አለባቸው ማለት ነው። ከመገዛታችሁ በፊት አዲስ ነው ተብለ ዝም ብሎ መቀበል አያስፈልግም። በባለሙያ በደንብ check ተደርጎ በደንብ መታየት አለባቸው ማለት ነው። በተለይ under the car በጣም ወሳኝ ስለሆኑ፣ እንደዚሁም ደግሞ በመንዳትም ችግር ካለ፣ የተለየ ድምፅ የሚያሰማ ካለ እሱንም ማወቅ ይቻላል ማለት ነው። ለየት ያለ ድምፅ የሚያመጣ ከሆነ EV smoothly drive መደረግ አለበት። ምንም ድምፅ መስጠት የለበትም ማለት ነው። እንደዚሁም ደግሞ body ውም check መደረግ አለበት። አንዳንድ ጊዜ ተገጭቶም እዛ ባለሙያ ጠግኖ ምናምን ሊያደርግ ስለሚችል በደንብ በባለሙያ መታየት፣ check መደረግ body ም ያስፈልገዋል ማለት ነው። በአጠቃላይ ይሄ ዋና basic ሆኖ የተናገርኩት ብዙ ነገር ነው check የሚደረገው። ስለዚህ መኪናችሁን በደንብ check አድርጋችሁ፣ በተለይ ደግሞ የባትሪ efficiency በጣም ወሳኝ ስለሆነ focus አድርጋችሁ በደንብ ማየት አለባችሁ ማለት ነው። ሌላኛው የ documentation እና warranty check ማድረግ ያስፈልገዋል። ባትሪ warranty እንዳለው እንደሌለ check ማድረግ አለባት። Charging system ኡ እንደዚሁ ይህን check ማድረግ አለባችሁ። ስለ አዳመጣችሁ አመሰግናለሁ። Autotech with አብርሽን like እና subscribe በማድረግ።